ጤና ይስጥልን፣ እንደምን አላችሁ ተመልካቾች። ፋና ወቅታዊ ተጀምሯል። የዛሬው ፋና ወቅታዊ ዝግጅታችን በተለይም በቅርቡ በግብጽ በሚካሄደው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ጋር በተገናኘ ግብጽ ይህንን ጉባኤ ለራሷ ፍላጎት ማስፈጸሚያ እንደዚሁም ደግሞ የውሃ እጥረትን አጀንዳ አድርጋ ለማቅረብ እየሰራች እንደምትገኝ የተለያዩ መረጃዎች ያመላክታሉ። ከዚህ ጋር በተገናኘ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። በዛሬው ውይይታችን አብረን ቆይታ የምናደርገው በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ማዕከል ረዳት ፕሮፌሰር ከሆኑት ዶክተር ሳሙኤል ተፈራ ጋር ነው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ እንጋብዛለን። ዶክተር እንኳን ደህና መጡ። አመሰግናለሁ።
አመሰግናለሁ።
ለመንደርደሪያ እንዲሆነን በተለይ ይህኛው ጉባኤ በግብጽ በሸራም አልሼህ በያዝነው በፈረንጆቹ November 6 እስከ 18 ይካሄዳል። በዚህ ጉባኤ ላይ በርከት ያሉ ሀገራት መሪዎች እንዲሁም ደግሞ የዓለም አቀፍ ተቋማት ተወካዮችም ጭምር ይገኛሉ ተብሎ ነው የሚጠበቀው። ሀገራትም እንዲሁ በተለያየ መንገድ ተወክለው በዚህ ጉባኤ ላይ ይሳተፋሉ ተብሎ ይጠበቃል። ምናልባት ይህንን ጉባኤ ግብጽ ለእንዴት አለ ዓላማ ልትጠቀምበት አስባለች? በተለይ ከታላቁ ህዳሴ ግድብ ጋር በተገናኘ ሰፋፊ ግድቡንም እንዲሁም ከግድቡም ውጪ የሚሰሩ አጠቃላይ የተፋሰስ ስራዎችን ለማስቆም ለማጨናገፍ ከፍተኛ ጥረት እያደረገች እንደሆነ ይታወቃልና ይህንን ጉባኤ በምን መልኩ ለመጠቀም አስባለች ከሚለው ብንጀምር።
ኢትዮጵያ ጉዳዩ የአፍሪካ ጉዳይ ነው ብላ ወደ አፍሪካ ህብረት በአፍሪካ ህብረት አደራዳሪነት ሶስትዮሽ ድርድሩ እንዲካሄድ ጽኑ አቋሟን መግለጽ ከጀመረችበትና የተባበሩት መንግስታት የጸጥታው ምክር ቤት ደግሞ ይህንኑ አንጸባርቆ ከነሱ ሜዳ ኳሷ ለአንዴና ለመጨረሻ ጊዜ በሚመስል ሁኔታ ከወጣች በኋላ የትልቅ ሌላ ዓለም አቀፍ መድረኮችን ሲሹ ነበር፣ ሲፈልጉ ነበር። ተሳክቶላቸዋል ማለት ይችላሉ። ይሄ በጣም ትልቅ ወቅታዊ የሆኑ የዓለም አቀፍ የአየር ንብረት ጉዳዮች የሚዳሰሱበት ትልቅ ትኩረት የሚሰጠው multinationals፣ ትልቅ ሀገራት የተባበሩት መንግስታትን ጨምሮ ስራዬና ጉዳይ ብለው የሚወያዩበት ግዙፍ መድረክ ነው እና ይህንን በሻርም ኤል ሼክ አሁን ከጥቂት ምናልባት ሳምንታት በኋላ እንዲያዘጋጁ ትልቁን እድል ተሰጥቷቸዋል። ስለዚህ እዚህ ላይ ብዙ ነገር ያደርጋሉ ብለን እናስባለን፣ መጥቀስ እንችላለን። አንደኛው ለመጀመሪያ ጊዜ ውሃን የአየር ንብረት ለውጥ ጉልህና ትልቅ የመወያያ አጀንዳ ለማድረግ አስበዋል። አንዱ ይሄ ነው። ሁለተኛው የአፍሪካ ጉዳዮች ቀዳሚ የመወያያ አጀንዳ አርዕሶች ሆነው እንደሚቀርቡ እንጠብቃለን። ይህን ደግሞ የግብጽ ከፍተኛ ባለስልጣናት የምንላቸው የዛሬ 5 ወር አካባቢ almost 6 ወር ሊሞላው ነው በግብጽ ውስጥ በነበራቸው የሚዲያ ቆይታና ከተለያዩ ሀገራት አምባሳደሮችና የውጭ delegate ኦች ጋር የነበራቸውን ቆይታ እንደ ማስረጃ አንስተን መወያየት እንችላለን። ለምሳሌ May 7 በፈረንጆቹ አቆጣጠር ይመስለኛል የግብጽ የ environment ሚኒስትር፣ የአካባቢ ጥበቃ ሚኒስትር ዶክተር ያስሚን ፉአድ በግብጽ ተቀማጭ ከሆነው የጣሊያን አምባሳደር ጋር ያደረጉትን ንግግር ምንድን ነው ግንኙነት እና የመወያያ ርዕስ ጉዳይ አንስተን ማንሳት እንችላለን፣ ማውራት እንችላለን። ምንድን ነው ያሉት? ውሃን በቃ በዚህኛው COP 27 አሁን ያለው 27ኛው ዓለም አቀፍ ኮንፈረንስ ውሃን እንደ ትልቅ አጀንዳ አድርጎ እንደሚያወያይ በነበራቸው ቆይታ ሲነግሯቸው ነበር። ብዙ ነገር መገመት እንችላለን። ለምን የጣሊያኑን አምባሳደር ይህንን ጉዳይ አድርገው ለማወያየት መረጡም ስትል ብዙ የጣሊያን መንግስት involved ነው። እንደምታውቀው ሳሊኒ ነው construction ውስጥ በስፋት የሚንቀሳቀሰው። በተደጋጋሚ ያንን abort ለማድረግ ለማጨንገፍ ብዙ ሙከራ አድርገዋል። ያ አልተሳካም። ሳሊኒ አሁን ከቅድም ያ ትውልድ ያ ቤተሰብ ከጥንት ጊዜ ጀምሮ ከኃይለሥላሴ ጊዜ ዘመን ጀምሮ ኢትዮጵያ ውስጥ ባሉ ትልልቅ የውሃ ፕሮጀክቶች ውስጥ የሚንቀሳቀስ በጣም የቀረበ ለኢትዮጵያ ልብ እና ግንኙነት ያለውም ድርጅትም ነው። እንደ ድርጅት እንደ ቢዝነስ ትርፋማ እንደሆነ አንድ ድርጅት ብቻ አድርገን ማየት የለብንም እና ያንን በእንቢተኝነቱ ዘልቆ የኢትዮጵያ መንግስት ደግፎ ስራው እንዲካሄድ እንዲቀጥል እዚህ ደረጃም እንዲደርስ ትልቅ ትኩረት አድርጓል። በእርግጥ ሌሎችም ተሳታፊዎች ቢኖሩም በዚህ ሂደት ውስጥ ስለዚህ ለእሳቸው በነገሯቸው ከዛ ተነስተን ግብጽ ምን ያህል የውሃን ጉዳይ ትኩረት አድርጋ እንደምትሰራ አንድ ማስረጃ ማሳያ ይሆናል። ሁለተኛው የቀድሞ በቅርቡ ከስልጣናቸው የተነሱት የመስኖ ሚኒስትሩ መሐመድ አብድላታይ እሳቸውም እንደዚሁ ተጠይቀው ይህንኑ ደግመውታል። ከግብፅ ቴሌቪዥን ጋር በነበራቸው በ2 ቀናት ልዩነት ውስጥ በነበራቸው ቆይታ የውሃ ጉዳይንና የዚህ የዘንድሮ COP 27 አጀንዳ የአፍሪካ top የሆኑ priority issue ዎች ወይም ቀዳሚ የምንላቸውን ጉዳዮች የሚወያዩበት ነው ብለው እሳቸውን ይህንን reiterate አድርገዋል። አሁን ዝም ብለህ ነጠብጣቦቹን ስታገጣጥማቸው እዛም ጋር ውሃ አለ፣ እዚህም ውሃ አለ፣ የአፍሪካ ጉዳይ አለ። ስታጣብቀው በአጭሩ የታላቁ የኢትዮጵያ ህዳሴ ግድብ ትልቅ የመወያያ አርዕስ እንዲሆን ከውሃ እጥረት ጋር በተያያዘ፣ ከድርቅ ጋር፣ ከጎርፍ ጋር፣ የአየር ንብረት ለውጥ የሰዎችን የንጹህ ውሃ፣ የመጠጥ፣ የ industrial water አቅርቦት affect እንደሚያደርግ፣ እዛ ላይ ተጽዕኖ እንደሚያሳድር በስፋት ማብራሪያ ሰጥቶበታል። የቀድሞ የውጭ ጉዳይ ሚኒስትራቸው የአፍሪካ ጉዳዮች አማካሪ የነበሩትም ሞና እሳቸውም ይህንኑ reiterate አድርገዋል። እንደውም ምንድን ነው ያሉት እሳቸው በቀጥታ የታላቁ ህዳሴ ግድብ ጉዳይ ሻርም አልሼክ ውስጥ የሚደረገው ውይይት በተናጠልም ሆነ በማነው directly በቀጥታም ሆነ በተዘዋዋሪ አንስተን የምናወራው ነው። ምናልባት እዛ ውስጥ የሚመጣው audience በቀጥታ ተጽዕኖ ላይፈጥር ይችላል። ግን እኛ ይህንን ጉዳይ በስፋት አንስተን እዛ ላይ react እንዲያደርግ የማድረግ ስራዎችን እንሰራለን ብለው በግልጽ የተናገሩበት ነው። ስለዚህ ይሄን እድል በደንብ እየጠበቁበት ነው። እንዳልኩ ከቅድም ካነሳናቸው ወሳኝ የሚባሉ በዓለም አቀፍ የፖለቲካ አደረጃጀት ውስጥ ወይም ስርዓት ውስጥ ወሳኝ ሚና አላቸው የምንላቸው የአፍሪካ ህብረትን ልናነሳ እንችላለን። በእኛም ግፊት ቢሆንም የተባበሩት መንግስታት የጸጥታው ምክር ቤትን ማንሳት ትችላለህ። የአውሮፓ ህብረትን ማንሳት ትችላለህ። በእነዛ አካባቢዎች ላይ በተናጠል ሲካሄዱ የነበሩ ጉዳዮች ፍሬ ባያፈሩም ግን አሁን እነሱም ባሉበት ሰፊ ቲፎዞ በመፍጠር ኢትዮጵያ ላይ ያለው ጫና እንዲበረታና binding ይሄ ምንድን ነው አሳሪ የሆነ ህግ ሲከራከሩበት የነበረው ስምምነት እንዲኖር draft ም አድርገው ይጠብቃሉ ብለን ማሰብ አለብኝ ብዬ ነው ማስበው። እስከዛ ድረስ ነው የሚሄደው። ትልቁ issue ዋቸው አሁን እያደረጉ ያሉት ምንድነው? Drought management policy ይባላል። ሁሉም ግድብ ሲሰራ ለምሳሌ አለው ፖሊሲ፣ minimum የውሃ storage አለ፣ ውሃ የሚይዘው ማለት አደጋ ውስጥ ግድቡን የሚከተው ማለት ነው። ሁሉም አሉ። ገርድ አለው፣ ታላቁ ህዳሴ ግድብ አለው፣ አስዋን High Dam አለው። በታሪክ maximum ከባድ ችግር መጣ እንኳን በተባለበት condition ውስጥ it is less likely የአስዋን dam ከዛ minimum የውሃ መጠን የውሃ ይዞታው የሚወርድበት scenario እጅግ እጅግ በጣም ያነሰ ነው። ያለመሆን እድሉ በጣም የሰፋ። አሁን እነሱ እሷ ላይ ነው የሚጫወቱት። የድርቅ scenario ማለት እዛ ላይ ሲደርስ ማለት ነው። እዛ ላይ ሊደርስ አይችልም። የማይችለው ለምንድን ነው? ድሮ እንደውም ውሃ የለም። አሁን reservoir አለ። ከፍታ አስዋን dam ካለበት የህዳሴ ግድብ በጣም ከፍ ያለ ቦታ ነው። ከግማሽ ኪሎ ሜትር በላይ በሆነ ከፍታ ላይ ነው ያለው፣ 600 ምናምን። ያ ማለት ምን ማለት ነው? በትነት መልክ የሚወጣ ውሃ እንዲቀነስ ያደርጋል። ግድቡ ባይኖር ኖሮ ጭራሽ እንደውም አደጋው ይበልጥ ነበር። ይሄ ግድብ ባይኖር ኖሮ የ climate change impact አስዋን High Dam ላይ ከፍተኛ ይሆን ነበር ግብጽ ላይ። ለምን? ምንም ውሃ reserve ስለሌለ በክረምት ውስጥ በሚመጣ ውሃ ብቻ ነው የሚሞላው። እሱም ከሱዳን የተረፈው ከሌሎቹ ሀገር የተረፈው ውሃ ነው የሚሞላው። ስለዚህ backup የለህም ማለት ነው። አሁን ይሄ ግን backup ነው ለአንተ regularly ሁሉንም አመቱን ሙሉ የተመጠነ ውሃ የሚሰጥህ ማለት ነው። በትነትም ቢጠፋም ባይጠፋም ትነት ቢኖርም ባይኖርም ብለህ ብታስብ ይሄ backup ሳይኖርና ሲኖር የውሃ security level ወይም insecurity level ተመሳሳይ ሁኔታ ላይ አይሆንም።
እንዲያውም ጨምሮ እነሱ
በቃ regularly እንደውም የሆነ ውሃ እንድታገኝ ያደርጋል። እንደውም ለእነሱ መድህን ነው፣ ኢንሹራንስ ነው ግድቡ። በ percentage ብታስበው ሲጠናቀቅ ይሄ ግድብ 1.7 maximum በ average በጣም ብዙ ያልሄደ 1.7 ቢሊዮን ኪዩቢክ ሜትር ውሃ ነው በትነት የሚወጣው። አስዋን High Dam 17 ቢሊዮን ኪዩቢክ ሜትር ነው። ስለዚህ ትነት እንኳን ብታስብ 9 ወይም 10 እጥፍ የሚሆን ትነት አስዋን High Dam ላይ ይመጣል። ይሄ ማለት እኮ ሐይቅ ነው የሚያተኑት literally። ለዚህ ሁላ ኢንሹራንስ መድህን ነው እዚህ ጋር እየተሰራላቸው ያለው። ስለዚህ አሁን እነሱ የሚፈጥሩት የ drought management scenario ን ብሎ በጣም ዘራፍ የሚሉበትም ጉዳይ ምን ራሱ ብታስበው ከበፊት ከነበረው scenario ይሄ ግድብ በመገደቡ የተሻለ ጥበቃና ዋስትና እንዲያገኙ ያደርጋል እንጂ አይጎዳቸውም። የ green legacy ማንሳት ትችላለህ። የደኖች ሽፋን እየጨመረ በሄደ ቁጥር ስራዬ ብሎ የኢትዮጵያ መንግስት እየሰራ ያለው እነዚህ ሁላ ከግድቡም ባሻገር ደግሞ ያንን sustain ያንን ዋስትና ቀጣይነት እንዲኖረው ዘላቂነት እንዲኖረው ማድረግ የሚያስችሉ ብዙ እድሎችን ነው እየፈጠሩ ያሉት። ስለዚህ ያው አሁን ያልኩ እነዚህ ጉዳዮችን አንስተው የራሳቸውን ቅድም ያልኩ ተበታትነው የነበሩ ደጋፊዎቻቸውን ወደ አንድ በማሰባሰብ በራሳቸው ሜዳ ላይ በሚያዘጋጁት ኮንፈረንስ ብዙ ስራ ሊሰሩ ይችላሉ ብዬ አስባለሁ።
እንግዲህ ዶክተር፣ ቀደም ሲል እርስዎ ካነሷቸው በተጨማሪ ፕሬዚደንት አብዱልፈታህ አልሲሲ የኮፕ 27 ወይም የዚህኛውን የ27ኛውን የአየር ንብረት ለውጥ ጉባኤ ለመሳተፍ ወደ ግብጽ ለሚያቀኑ ሁሉ የመግቢያ ወይም ደግሞ የእንኳን ደህና መጣችሁ ንግግር ጽፈው ተመልክቻለሁ እና በዚህ ንግግራቸው ላይ እሳቸውም የውሃ እጥረትን እንደ አጀንዳ አድርገው ሲያነሱትም እንደነበረ ማስተዋል ይቻላል በመላው ጽሁፋቸው ላይ። እና ከዚህ አንጻር ግብጽ ምንድን ነው ያሰበችው ብሎ ማንሳት ይቻላል?
እሳቸውም ባይናገሩትም አሁን ቢሉትም ከእሳቸው በፊት የነበሩት ትልልቅ ከውሃ ጋር ግንኙነት ያላቸው ሚኒስትሮቻቸው እና የውጭ ጉዳይ ሰዎቻቸው ይህንን በደንብ state አድርገውታል። እንደነገርኩ በቃ ዓላማቸው ይሄ ነው። የታላቁ ህዳሴ ግድብን directly ባያነሱትም ግን በተለያዩ ውይይቶች ውይይቶቹ ወደዛ skew እንዲያደርጉ፣ ወደዛ እንዲሄዱ የሚያደርጉ ጉዳዮችን ማውጣት ነው። ምናልባት ተከታትለህ ከሆነ ከ mid October ላይ በፈረንጆች፣ ይቅርታ ቀኑን exactly በአማርኛ አልቆጠርኩትም፣ ከ October 15 እስከ October 19 ይመስለኛል፣ በ20 ነው ያለቀው። የካይሮ Water Week የሚባል ዝግጅት ነበራቸው። ፕሮግራሙን ብታየው እንዳለ ይሄ ነው። ስለ ውሃ እጥረት፣ ስለ ድርቅና ስለ ውሃ እጥረት ነው ሙሉ እና ስለ drought management policy ያልኩ የድርቅ ቢከሰት፣ እጥረቶች ሲመጡ እሱን ለማስተዳደር ምን አይነት ፖሊሲዎች ያስፈልጋሉ፣ ምን መድረግ አለበት፣ ማን ምን አይነት ኃላፊነት አለበት የሚሉ ፕሮግራሞች ናቸው። Repeated የሆነ copy paste እየተደረጉ እሱ ብቻ እንዲወራ የተፈለገ እስከሚመስል ድረስ እንግዲህ ከ15፣ 16፣ 17፣ 18፣ 19፣ 5 days፣ 5 ቀን ሙሉ ይሄ ነበረ discussion ኑ። ይሄንን ደግሞ ቅድም ያልኩ ሰዎች ሲያነሱት ነበር። ይሄ ከዚህ የሚወጡት ግብአቶች ናቸው የ COP 27 አጀንዳ shape የሚያደርጉት ወይም inform የሚያደርጉት የሚለውንም አስተያየት ቀድሞ ሰጥቷል። ስለዚህ እነዚህ ሰዎች በደንብ እየተዘጋጁበት ነበር። ይህን ሁላ ጉዳይ አስቀድመው የ scarcity scenario ን በመፍጠር በሌለ case አሁን እንዳልኩ እንግዲህ ውሃ ግድቡ ሲኖር እንደውም backup አለ ማለት ነው። ስለዚህ አሁን ለምሳሌ ሁሉንም ቤት ውስጥ ያለውን ውሃ በአንድ cup ከሆነ ያስቀመጥከው፣ ሁለተኛ reserve ከሌለ፣ አድፋፍተህ ከነበረ እንግዲህ ያችን cup ጨልጠህ ከጨረስክ ከዛ በኋላ ምንም አይኖርም፣ ውሃ የለም። ትንሽም ብትሆን ግን ሁለተኛ cup ውስጥ ካለ ለሆነ ነገር ደግሞ ቢያንስ ለአንድ ሰዓት ራስን survive እንድታደርግ ልትጠቀምበት ትችላለህ ማለት ነው። ስለዚህ አሁን ግድቡ መኖሩ የውሃ እጥረትን ጭራሽ የ scarcity scenario ፉርሽ ያደርገዋል፣ እንዳይኖር ስለሚያደርግ ማለት ነው። ያ ግድብ እዛ ጋር ስላለ ሁልጊዜ ኢትዮጵያ ውሃ እኮ ትለቃለች። ሁሌ መልቃቁ አይቀርም ውሃ ስላለ ማለት ነው። የሚባክን ነገር የለም። ሁለተኛ ደግሞ ኢትዮጵያ እየሰራችው ያለችው አሁን ቅድም ያልኩ ከደን የደን ችግኝ የማፍላትና ደን ምንድን ነው ዛፍ የመትከል ትልቅ ዘመቻና እስከዛሬ የተከልናቸውን ብታይ እነዚህ ደግሞ continuously ለተፋሰሱ ላሉ ወንዞች፣ ለአባይ ገባሮች፣ ለአባይም ውሃ በማቅረብ ግድቡም ሁል ጊዜ የተፈለገው ከፍታ ላይ ውሃ ይዞ እንዲገኝ ማድረግ፣ ከታች ያሉት ከተፋሰሱ ታች ግርጌ ደግሞ ያሉት ግብፅና ሱዳን ደግሞ በ2 ወር በ3 ወር ብቻ የሚያገኙት፣ እሱም በጎርፍ እየተጥለቀለቁ እየተሰቃዩ፣ የጎርፍን impact አይተናል እንግዲህ ምን ያህል ችግር እንደፈጠረ፣ ምን ያህል ሰዎችና ንብረት እንዳወደመ፣ እሱን ራሱ ቀንሶ የተመጠነ ውሃ አመቱን ሙሉ እንዲያገኙ ማድረጉ food security በምግብ እህል የሱዳን ህዝብም የግብፅ ህዝብም አመቱን ሙሉ እያመረተ በመስኖ እንዲጠቀም እድል ፈጥሯል ማለት ነው አደለ? ይህን ያህል ትልቅ ግድብ ስገድብ በተለይ ሱዳን አካባቢ command area የምንለው ከፊት ለፊት ያለው የመሬቱ የውሃ መጠን የ water table ከፍ እንዲልና በቀላሉ ሰዎች የጉድጓድ ውሃ እየቆፈሩ መጠቀም የሚችሉበትን እድል ይፈጥራል። ኢንዱስትሪዎቻቸው የተሻለ ውሃ አመቱን ሙሉ እንዲያገኙ ያደርጋል። ከዛ በኋላ ደግሞ አሁን እንዳነሳው አልሲሲ ስለ greenhouse gas emissions፣ ስለ global warming ምናምን የሚያወሩትን የምትለውንም rhetoric ዝም ብሎ ትርክት ይሄ ከዚህ የተሻለ የሚደግፍ ምንም ስራ እስከዛሬ ድረስ እንደሌለም በደንብ ማሳያ ነው። ለምን የደን ሽፋን እየጨመረ ሲሄድ አካባቢ አየር ላይ ያለን carbon dioxide absorb ያደርጋል፣ sink ያደርጋል። Carbon sequestration የምንለው ማለት ነው በ forestry እና በ climate change concept። ያ ማለት ነው ኢትዮጵያ ውስጥ በዚህ scale የሚተከል የችግኝ ተከላ ስራ አሁን ደግሞ ኢትዮጵያ ይህንንም ኤክስፖርት እያደረገች ነው። ይህን ሀሳብ እንደውም ሰሞኑን የሆነ የ public diplomacy delegate ነበር እየሄደ ሲተክል የነበረ፣ ችግኝ ሲሰጥ የነበረ። ችግኝ ማፍላት ቀላል አይደለም። It's very expensive ምልህ ግን አብረን የምናለማው አካባቢያችንን የምንጠብቀው በጋራ ነው የሚለውን እሳቤ በደንብ ኤክስፖርት ለማድረግ ለማሳየት ይህንንም ስናደርግ ነበር። ስለዚህ ሌላው እንኳን ብትተው ኢትዮጵያ ውስጥ ያሉ ሁሉም እንደውም ይጥፋ survival rate ኡ በጣም ጥሩ ነው አሁን እያለበት ከግማሽ በታች ራሱ ይሁን የሚፈጠረውን የደን ሽፋን አስቡ። ያ ማለት ያንን ሁላ carbon dioxide ከከባቢ አየር ላይ ይስባል ማለት ያ ነው። አሁን እሳቸው ላሉት ጥሩ ምሳሌ ይሄ ነው። Carbon sequestrate በማድረግ የአካባቢ አየርም የተሻለ እንዲሆን፣ ደመና እንዲፈጠር፣ ዝናብ ይህ አካባቢ እንዲያገኝ፣ ዝናብ ያልዘነበባቸው ቦታዎች ዝናብ እንዲኖሩ፣ ዝናብ ካለ ደመና ካለ ውሃ አለ ማለት ነው። ስለዚህ ፉርሽ የሚያደርግ ነው የምልህ፣ እኛ እየሰራን ያለነው ስራና እነሱ tackle ለማድረግ እየሄዱበት ያለው መንገድ በፍጹም የማይገናኝ ነው፣ እንደውም የሚደግፍ ነው።
መልካም፣ እንግዲህ ቀደም ሲል እንዳነሳነው የውሃ እጥረትን በአጀንዳነት ለማቅረብ በዚህኛው ጉባኤ ላይ በብዙ መንገድ እየሰራች እንደሆነ ተመልክተናል። ምናልባት የብዙዎች ጥያቄ ይሆናል ብዬ ላነሳ የወደድኩት የውሃ እጥረትን አጀንዳ ማድረግ የፈለገችው ግብጽ በዚህ ጊዜ ለምን ይሆን? ምናልባት ምንን ታሳቢ አድርጋ ነው የሚለውም አብሮ ተያይዞ መነሳት ያለበት ይመስለኛል። ስለዚህ ምን ማለት ይቻላል?
የታላቁ ህዳሴ ግድብ ላይ ያለውን አሁን የተቋረጠውን የሶስትዮሽ ስምምነት ግብጽ በድል አሸንፋ በራሷ interest በራሷ ፈቃድ እንዲሄድላት ወደ ራሷ መንገድ ለማምጣት ማድረግ የምትችለው የውሃ እጥረትን በማውራት ብቻ ነው። ይህን ካላደረገች እኛም ማስቆም አትችልም። ከዚህ ቀደም በነበረን ግንኙነቶች እናወራ ነበር። የታላቁ የህዳሴ ግድብን መገደብ ግብጽ የምትጠላው ውሃ ስለሚያሳጥራት እንዳልሆነ በብዙ ማስረጃዎች አሁንም እየነገርኩ ነው። ሀሳቧ investment relocation ነው። ከዚህ ቀደም እንደነገርኩ investment relocation ነው። ቀለል አድርገን ማየት የለብንም። ዝም ብሎ ትንሽ ነገር ይመስላል ስናስብ። Quality education፣ quality industrial parks፣ quality ፋብሪካዎች፣ quality products produce ማድረግ የሚችል የኃይል፣ የመንገድ፣ የአቪዬሽን፣ የ military፣ የኢኮኖሚ infrastructure ሊመጣ የሚችለው ንጹህና ዘለቄታዊነት ያለው ሁልጊዜም ልታገኘው የምትችል አማራጭ የኃይል አቅርቦት ሲኖር ነው። አባይ የታላቁ ህዳሴ ግድብ ይሄንን ነው ለኢትዮጵያ የሚያደርገው። ይሄ ሲኖርህ የተሻለ ትውልድ ትፈጥራለህ፣ የተማረ ትውልድ ትፈጥራለህ፣ የትምህርት ጥራቱ የተስተካከለ። ይሄ ሲኖርህ ከሀገሩ ካዝና የማይሰርቅ የመንግስት ባለስልጣን፣ ግብር የማያጭበረብር ነጋዴ ትፈጥራለህ። ስላለው ስለሚያገኝ ማለት ነው፣ ሰርቶ ስለሚያገኝ ማለት ነው። ይሄ infrastructure በሌለበት፣ እንደዚህ አይነት መሰረተ ልማቶች በሌሉበት ያለምከው ሀገርን የማሳደግ በምጣኔ ሀብት እድገትን የማምጣት ግብ ላይ ልትደርስ አትችልም። ያንን ግብ ልትመታ አትችልም። ስለዚህ ይህን አማራጭ ይዘህ ስትመጣ ደግሞ የዓለም አቀፍ የምትለው investor እዚህም ያለው ውጭም ያለውም ነጋዴ ከጥቅም ጋር የተሳሰረ ስለሆነ ጉዳዩ፣ ኢትዮጵያ ደግሞ ያለችበትን geo strategic እና geopolitical አቀማመጥ መሰረት አድርጎ ቅርበቷን ለአውሮፓም ለኤዥያም ለአፍሪካም ገበያ ያላትን እንቅስቃሴ፣ የአፍሪካ ህብረት መቀመጫነቷን፣ ትልቅ infrastructure ኦች መገኛ መሆኗን፣ ታሪኳን፣ ከዚህ በላይ በጣም ለመልማት የሚችል በጣም ሰፊ እድል ቦታ፣ የሰው ኃይል ወጣት ሊሰራ የሚችል ያለባት መሆኗን ታሳቢ በማድረግ ብዙዎች ወደዚህ ይሳባሉ። ያንን የማስቆም ትልቅ ትግልና ትንቅንቅ ላይ ናቸው ያሉት። ግብፅ ውስጥ ያሉም ቢሆኑ ከዚህ ቀደም እንዳልነው ጥቅም እንጂ ፍቅር የሚባል ነገር የለም። በፖለቲካም በኢኮኖሚ ቢዝነስ ነው። ቢዝነስ ላይ መሰረት ያደረገ የፖለቲካ አደረጃጀት ስርዓት ቢኖረን እኛ ራሳችን አሁን የምናየው እንዳለ በየሰፈሩ ያለ መቋሰልም ይቆማል ብዬ የማስብ አይነት ሰው ነኝ። ስለዚህ ያ ጥቅም ከአረቦቹም ከበለጸግን ከሚሉት ከአውሮፓዎቹም ወደ ኢትዮጵያ ከግብፅ ሊመጣ ይችላል፣ relocate ሊያደርጉ ይችላሉ እንደዚህ አይነት ኢንቨስትመንቶች የሚል ትልቅ ስጋት ስላለ ሁልጊዜ ስለ scarcity እያወጣ ተበደልን እያልክ ያንተ መበደል ደግሞ in the immediate future የተያያዘ ነው። የአውሮፓ መበደል ነው የአሜሪካም ጥቅም መነካት ነው የሚል story እየጻፍክ ድራማ እየጻፍክ ኢትዮጵያ ላይ በ sanction ኦች በተለያዩ በጉልበት በኃይል ፖለቲካውን በማበላሸት በብዙ መልኩ በሚገለጽ መልኩ ያንን ጉዳይ የማስቆምና ያለማስቆም ጥረት ነው። ስለዚህ scarcity only way scarcity ነው። ስለዚህ ትልቁ ችግራቸው እሱ ነው። Scarcity ውን በመፍጠር ፖለቲካውን ማጮህ፣ በዛ ደግሞ የእኛን ጥቅም የእኛን መበልጸግ እንዲጎድል ማድረግ ነው።
እንግዲህ ግብጽ የውሃ እጥረትንና ከዚህ ጋር የተያያዙ ጉዳዮችን በዚህኛው ጉባኤ ላይ አጀንዳ ለማድረግ አስባለች ስንል በተለያዩ ምክንያቶች ነው። አንዱና ዋነኛው የተዛቡና ትክክል ያልሆኑ ጥናቶችን ለማቅረብ አስባለች በሚልም ይነሳልና እነኚህ ጥናቶች ምናልባት የትኞቹ ርዕሰ ጉዳዮች ላይ ሊያተኩሩ ይችላሉ? በምን መልኩስ ደግሞ የታዳሚውን አጠቃላይ የጉባኤተኛውን ሀሳብ ለማስቀየር ሊሰራባቸው ይችላል ብሎ ማስቀመጥ ይቻላል?
ይሄ ዝግጅት ቀላል ዝግጅት እንዳይመስል በጣም ብዙ ሀብት የፈሰሰበት በጣም ብዙ ተዋንያን ያሉበት ነው ምልህ። ከዚህ ቀደም የአፍሪካ Climate Mobility Initiative ተብሎ የተደረጉ ጥናቶች አሉ። በአጋጣሚ review ለማድረግ እኔም ተጋባዥ ሆኜ የሰራሁባቸው አርብቶ አደር አካባቢዎችን፣ ዳር ድንበር አካባቢ borderlands የምንላቸው አካባቢዎችን፣ ከተማ አካባቢዎችን፣ coastal areas ሐይቅ ዳርቻው የባህር የውቅያኖስ ዳርቻዎችን፣ ግብርና በሰፋፊ ግብርና የሚደረግባቸው area ዎችን ወደ አምስት አካባቢ ከፍሎ አጥንተዋል። የአፍሪካ Climate Mobility Initiative የሚባል አለ። አፍሪካ ህብረት ውስጥ ሆኖ ሌሎችም UNDP ሌላም ከውጭ ያሉ European Union ም እና IMF፣ World Bank ም support አድርገውት የሚሄዱ፣ ያው በዚሁ understand ታደርጋለህ። እንደዚህ አይነት ነገሮች ኮሚሽን ሲደረጉ በሶስተኛ አካል ሌላ ሶስተኛ አራተኛ interest እና ፍላጎት እንዳለ ያንን ለማስፈጸም እንደሚሰሩ ታውቃለህ። Free lunch የለም። ስለዚህ እንደዚህ አይነት ጥናቶች የተደረጉ ነበሩ። እነዛ ጥናቶች ውስጥ ምንድነው የኔ የግል እይታ observation ምንድነው? አሁን ለምሳሌ የአርብቶ አደር እንቅስቃሴን ከ climate migration ጋር፣ ከአየር ንብረት ለውጥን ጋር በተነሳ የሚደረጉ እንቅስቃሴዎች፣ አሁን ድርቅ ሲመጣ አለ አይደለ፣ የውሃ እጥረት አንዳንድ አካባቢዎች ሲከሰቱ ድርቅ የምታስቀረው ነገር አይደለም፣ ተፈጥሯዊ የሆነ ጉዳይ ነው። Impact ኡን ተጽዕኖውን ልትከላከለው ትችላለህ እንጂ ድርቅ እንዳየው አውሮፓ በቅርቡ መርከብ የሚያመላልሱ ወንዞች ያንን አቅማቸውን አሳጥቷቸው አይተናል። ጀልባ ማንቀሳቀስ አቅቷቸው አይተናል። እሳት አይተናል። ሰደድ እሳት የማታቆማቸው በአየር ንብረት ለውጥ ተጽዕኖ ምክንያት የሚፈጠሩ ጉዳዮች አሉ። ግን impact ኡን mitigate ማድረግ ትችላለህ። ተጽዕኖውን ግን መቀነስ የምትችልበት ቀድመት ጉዳዮች ሊኖሩ ይችላሉ። ስለዚህ እነዛ ጥናቶች ውስጥ ምንድነው ሲደረግ የነበረው bias? አንዱ ጉዳዩ በስፋት እና በጥልቀት ያለባቸው አካባቢዎችን ገሸሽ አድርጎ ወደ ጎን ትቶ ከጉዳዩ ጋር በጣም ተዛማጅ የሆነ ቅርበት የሌላቸውን ቦታዎች እንደ sample የ sampling ጥያቄ አድርጎ የማጥናት ጥናቶች ነበሩ። ስለ አርብቶ አደር የምታወራ ከሆነ፣ ስለ dry lands ወይም ደረቅ ዝናብ አጠር ሕጸተ ዝናብ አካባቢ ቦታዎች የምታወራ ከሆነ የአፍሪካ ቀንድን ትተህ ጥናት ማድረግ ለእኔ አይገባኝም። እሱን ማጥናት የበለጠ የክብደቱን የጉዳዩን ክብደት መፍትሄ አቅጣጫ ጠቋሚ ነገሮችን ማውጣት ከፈለክ አማራጮችን ልታይ የምትችለው resilient የሰዎችን resilience በተደጋጋሚ ድርቁ ሲመጣ በምንድን ነው ያንን የሚቋቋሙት የሚለውን አማራጮች ማየት የምትችለው ጉዳዩ በጣም የገጠማቸውን ሰዎች ስታናግር ነው። እንደዚህ አይነት አካባቢ ሶማሊያ፣ ኬንያ፣ ኢትዮጵያ ድርቅ አይደለ?
ኬንያና ኢትዮጵያ በጣም ከፍተኛ ጉዳት ነው የደረሰው።
በዛው ልክ flood ም አለ፣ ድርቁም አለ፣ በበረሃ አንበጣ፣ የ bush encroachment፣ የ bush ስሌ መጤ የሆኑ ተክሎች ለም የሆነው መሬት ማጥፋት፣ በዛው ልክ ደግሞ የ insurgent፣ ጣና ፎረም ላይ ሳነሳው ነበር ነው፣ የ bush encroachment መሬቱን አርብቶ አደሮች፣ ተንቀሳቃሽ የሆኑ ሰዎች፣ border ላይ ያሉ ሰዎች እንዳይጠቀሙ የሚያደርግ፣ በዛው ልክ ደግሞ እነዚህ እንደ አልሸባብ፣ ISIS የመሳሰሉ ጸረ ሰላም ኃይሎችም encroach ያደርጋሉ። ልክ እንደ ቡሽ በጣም በሚደንቅ ሁኔታ ሳህል፣ Central Africa አካባቢ እና የኛ አካባቢ Horn ላይ ነው እንደዚህ አይነት አማጽያን የምትለው፣ ሽብርተኛ የምትለው፣ የተበላሸ ምንድነው የሰብል እጽዋት ጥቅም የሌላቸው፣ ጥቅም የማይሰጡ፣ አካባቢውን የሚያበላሹ እጽዋትም የአየር ንብረት impact ም በስፋት ያለ በብዛት በተደጋጋሚ የምታየው። ስለዚህ እነዚህን ቦታዎች ገሸሽ አድርገህ ምን አይነት ጥናት ነው የምታጠናው? ማለት የምታጠናው ጥናት ምን ያህል ወኪል ነው፣ representative ነው፣ ችግሩን ለመፍታት ጥረት ፕላን እንድታደርግ፣ program design እንድታደርግ፣ ምን ያህል ፖሊሲ እንድትቀይር የሚያስችል ምን ያህል ግብአት ያስገኝልሃል ነው። ስለዚህ እንደዚህ አይነት biased የሆኑ ጥናቶችን እነሱ በሚፈልጉባቸው መሄድ በሚፈልጉባቸው ቦታዎች ብቻ በማንሳት ለምሳሌ water conflict ን እንደ ጉዳይ ያነሱታል። ቅድም ሳነሳልህ ነበር። የረዳት የውጭ ጉዳይ የቀድሞ አማካሪያቸው ሚኒስትር የአፍሪካ ጉዳዮች አማካሪያም ሲያነሱት ነበር። የውሃ እጥረት በደንብ አጉልቶ ለማየት እነዚህ አይነት ጉዳዮችን ታነሳለህ፣ ግን በጥንቃቄ ነው የምትመርጣቸው። ለምሳሌ በአባይ ምክንያት የግብፅ insecurity፣ በምግብ ራሷን መቻል productivity እየቀነሰ ይሄዳል። እሱ ላይ ደግሞ አሁን በጣም ያንን በጣም sugar coat ለማድረግ ለማሳመር የሚያስችሉ ደግሞ ዓለም አቀፋዊ ሁኔታዎች ደግሞ ተፈጥረዋል። የራሻና የዩክሬን ጦርነት፣ እሱ ደግሞ የበለጠ ጥሩ ጉዳዩን sugar coat ለማድረግ ለማስዋብ የመጠቀሚያ ይሆናል። በዛ ምክንያት አፍሪካ የሚለውን ሂሳብ አየህ፣ አሁን ጨዋታው ሲመጣ ግብፅን ብቻ ሳይሆን ግብፅ አሁን እንዳልኩ አንደኛ ስንዴ አምራች ሀገር ነች። አሁን ለሚቀጥሉት አንድ 5 ምናምን ዓመት በዛ level ላይ ነው ያለችው። እኛ ሁለተኛ ደርሰናል። በዚህ በአጭር ጊዜ በሰራ ነው። እነሱ ለዘመናት ሲሰሩ ነበር። ስለዚህ ምን ያህል የተደራጀ አቅም እንዳላቸው ማሰብ ትችላለህ። ከዛ ይቺን ቀዳዳ ይይዙና የነዳጅና የአማራጭ ኃይል አለመኖርንና በምግብ እጥረት ራስን ማስቻል የአፍሪካን መጻኢ ጊዜ ትልቁ ተግዳሮቷ ይሆናል የሚለውን ነገር ሌሎቹን አፍሪካውያን ደግሞ ለማምጣት ይጠቀሙበታል ማለት ነው። ይሄንን ሁለቱን ያያይዛሉ። እኔ እንደውም ከዛም አልፎ የእኛም ሰዎች በደንብ ትኩረት ሰጥተን ማሰብ ያለብን፣ መንግስት ማሰብ ያለበት ብዬ የምለው የ border conflict ኦች፣ የድንበር conflict ኦችን፣ ከሱዳን ጋር ያለውን የመሬት ጉዳይን ራሱ ከዚህ ጋር አያይዘው የሆነ ነገር produce ያደርጋሉ የሚል እንደዚሁ ልብ የሚነግረኝ ጉዳይ አለ። ለምን ለመሬት ፍለጋ ነው ግጭቱ አይደለ? ያው የድንበር ግጭት ቢሆንም፣ process ላይ ያለ ቢሆንም ግን ይሄም የ climate change ችግር ነው። ይሄም የበለጠ ድርቅ፣ በረሃማነት መስፋፋት ከቀጠለ፣ የ climate ለውጡ ተጽዕኖ አሉታዊ የሆነ ከቀጠለ እንደዚህ አይነት መሰል ግጭቶችን የበለጠ እያሰፋቸው ይሄዳል የሚል አይነት ትርክትን produce ሊያደርጉ ይችላሉ የሚል ግምት አለኝ። ብዙም የማይነካኩት ጉዳይ ይኖራል ብዬ ስለማላስብ።
እንግዲህ ግብጽ ይህንን ጉባኤ የውሃ እጥረትን እና ሌሎች ተያያዥ አጀንዳዎችን ወይም ሀሳቦችን አጀንዳ አድርጎ ተበድያለሁ፣ እኔ ነኝ የጉዳቱ ሰለባ በሚል ለማቅረብ የተለያየ ርቀት እየሄደች እንደሆነ በዚሁ ጉባኤም ላይ ይህንኑ ለማስተጋባት እንደምትሞክር እያነሳን ቆይተናልና ምናልባት በዚህ ጉባኤ ላይ ግብጽ የምታነሳቸው ሀሳቦች ገዢ ካገኙ ወይም ደግሞ በሚፈለገው መንገድ እነሱ በሚያስቡት ልክ ተጽዕኖ መፍጠር ከቻለ በምን መልኩ ነው አጠቃላይ አሁን ያለውን በሁለቱ ሀገራት መካከል፣ በተፋሰሱ ሀገራት መካከል እንዲሁም ኢትዮጵያ ያላትን ፍላጎት በምን መልኩ ጎጂ ሆኖ ሊቀርብ ይችላል ይኸው ተጽዕኖ ማለት ይቻላል?
ሁሉም ሳይንቲስት አይደለም ማለት ብዙ ጥናቶች አሉ። Relatively ከሌላው ዓለም ይልቅ የአፍሪካ ቀንድ ወደፊት የተሻለ የዝናብ የ precipitation የማግኘት እድል አለው የሚሉ ጥናቶችም አሉ። ድርቁ እንደዚህ እንዳለም ቢሆንም በአመዛኙ ከሌላው ዓለም ይልቅ የተሻለ ይሆናል ከእርጥበት ጋር በተያያዘ የሚል ጥናቶች አሉ። ግን እዛ ውስጥ የምታገኘው ጠቅላላ ሳይንቲስት አይደለም። አብዛኛው ፖለቲከኛ ነው። አብዛኛው delegate ነው። አብዛኛው ወዳጅ ሀገር ነው። ስለዚህ አንተ እንዴት ነው ጉዳዩን የምታቀርብበት መንገድና የምታይበት angle፣ tone ኡ ነው ሰው ላይ ተጽዕኖ የሚያደርሰው። ደስ የሚል presentation ስታይ ከአንተ ጋር ቢቃረንም ትሰማለህ፣ ጆሮ ሰጥተህ እንደዛ ነው የሚሆነው። ስለዚህ ያን ደግሞ እነሱ ለዘመናት በጣም ጎበዞች ናቸው፣ አካብተዋል፣ ብዙ ልምድ አላቸው በዚህ ውሸት fabricate በማድረግ እውነቱን ትተህ ለእነሱ sympathize እንድታደርግ፣ ለእነሱ እንድታዝን የሚያደርግ ጉዳዮችን አንስተው የማውራት ጉዳይ፣ አድማጩ ቁጭ ብሎ ያንን የሚከታተለው ሰው በሚቀርብለት ርዕሰ ጉዳይ ላይ ባለው ጥልቀት፣ ለማሳመን በተሄደበት ርቀት መጠን ነው react የሚያደርገው። ስለዚህ ይሄን እንዳልኩ ተዘጋጅቶበታል። አሁን ቀላሉን እየነገርኩ እኮ ነው። ከ5 ወር በፊት ብቻ እነዚህ ሰዎች በተደጋጋሚ ሲያነሱ የነበሩትን ስታይ የ water week ኣቸው ላይ ምንድን ነው የሚለው? Water እንደውም slogan ኡ የ water week ኣቸው ላይ "Water at the heart of climate action" ነው የሚለው። ከዛ እዛ ውስጥ ያወሩትን ወሬዎች ቅድም አንስተናል። የ drought scenario ዎች፣ የድርቅ፣ የጎርፍ፣ የመከራ፣ የስቃይ scenario ዎች ስላላቸው ያንን tackle ለማድረግ እነሱ ስላላቸው ሀብት exploit ማድረግ፣ mobilize ማድረግ ስለሚችሉት resource፣ እውቀት ምናምን አያወሩም። ለምን ያወራሉ? እሱንም አያወሩም። ስለዚህ ብዙ sympathizer ማግኘት ይችላል። ከዛ ደግሞ አላቸው ደጋፊ። እኛ አሁን ካለንበት የፖለቲካ ምስቅልቅል ውስጥ፣ ቀውስ ውስጥ ነው ያለነው። ከዛ ለመውጣት ጥረት እያደረግን ያለ ነው። በዛ በኩል ደግሞ ጉዳያችን፣ ፍላጎታችን ተነክቶብናል፣ አልተሰማንም፣ ተንቀናል፣ ተዋርደናል ብሎ የሚያስቡ ደግሞ ትልልቅ ሀገራት፣ ይህን የሚደግፉ ሀገራት ደግሞ ያሉበት ነው። በግልጽ ለግብጽ ያላቸውን ወገንተኝነት ያስቀመጡበት ያደረጉበት situation ውስጥ በእንደዚህ አይነት context ና አውድ ውስጥ ነው እያወራን ያለ ነው። ስለዚህ እንደዚህ አይነት ብዙ voice ኦች ይኖሯቸዋል ማለት ነው። ከ humanitarian issue ጋር ያነሱታል። በጣም ከባድ የሆነ ተጽዕኖ መፍጠር የሚችሉበትን እድል ያገኛሉ ብዬ አስባለሁ።
እንግዲህ ግብጽ ራሷ የምታዘጋጀውን የምታስተናግደውን ጉባኤ በእንዲህ መልኩ ለመጠቀም እየሰራች ከሆነ ኢትዮጵያ ስትሰባሰብ ጥቅሟ ይጠበቅበታል ብላ የምታስብበትን ጉባኤ እንዲሁም ሌሎች መሰባሰቦችን ወደ ጎን ትታ ራሷ የምታዘጋጀውንና የእሷን ፍላጎትና ጥቅም ወደፊት ሊያመጡ ይችላሉ ተብሎ የሚታሰቡ አካላት በሚገኙበት በእንዲህ መልኩ የምትሰራ ከሆነ ከእኛስ ምን ይጠበቃል የሚለው በጣም ወሳኝ ጥያቄ ይመስለኛል። እኛ በምን መልኩ ነው መዘጋጀት ያለብን? በዚህ ጉባኤ ላይ የትኞቹን ሀሳቦች ነው ጎልተው እንዲወጡ ማድረግ ያለብን? እንዲሁም ደግሞ ግብጽ ባላት ዝግጅት ልክስ የእኛ ዝግጅት ምን መምሰል አለበት የሚለውን በመጨረሻ ብናነሳ።
የሱዳን አልፋሽጋ የነበረውን የ border issue አንስተው ከ water security እና further transboundary ቅድም ሳነሳው የነበረው እነሱ በግልጽ የተናገሩት ድንበር ተሻጋሪ የሆኑ ችግሮች፣ disputes ይኖራሉ ከሚለው ጋር አምጥተው የሱዳንን interest በዛ ውስጥ በማጉላት ይሄም የኢትዮጵያ ሌላ እንደ ጸብ አጫሪ አድርገው እኛን ቆጥረው ሌላ ሱዳንና እዛ አካባቢ ያሉ ሰዎች እንዳይጠቀሙ የማድረግ የትንኮሳ ስራ ጋር ሊያያይዙት ይችላሉ። ምሳሌዎችን እያነሱ ለዚህ እኛ ቀድመን መዘጋጀት መቻል አለብን ብዬ አስባለሁ። የወጣቶች ጉባኤ አለ፣ አዘጋጅተናል። ግን ከዚህ ምንድን ነው የምናገኘው? እዚህ ውስጥ ከመጡት ወጣቶች ምን ያህሉ እዛ የመሄድ እድል ሊያገኙ ይችላሉ? ባይሄዱስ ምን ያህሉ ሀገራቸው ውስጥ ያለውን ወጣት influence ማድረግ ይችላሉ? ወይም ሌሎች መሰል ፕሮግራሞች ሲናገሩ የኢትዮጵያን ፍላጎትና interest ማንጸባረቅ ይችላሉ ወይ? አምነውበት ስለከፈልካቸው ስላበላሃቸው አይደለም። የምር climate concern ኣችን፣ የአየር ንብረት ለውጥ concern ኣችን ነው። እኛንም affect ያደርገናል፣ ኢትዮጵያንም affect ያደርጋል፣ ዓለምን በመጥፎ አሉታዊ ተጽዕኖ ስር ይከታል። ስለዚህ ከዛ ለማውጣት ሀገራት ምን እየሰሩ ነው የሚለውን እኛ እየሰራን ያለነውን መልካም መልካም ነገሮች ለሌላው ዓለም በማስተጋባት share በማድረግ ረገድ ሚናቸው ምን ሊሆን ይችላል የሚለውን ማሰብ መቻል አለብን። ሚዲያዎች ይህንን ማጮህ እንዳለባቸው ጠንከር ብለን መስራት አለብን። እዚህ እየጋበዝን ግብጾች እንደሚያደርጉት አባይ ላይ የምንሰራውን ከ greening initiative ጋር የምናደርገውን ስራ በጠቅላላ እየመጡ ማየት አለባቸው። አሁን ዝም ብለህ ስታይ ብዙ ጊዜ የግብጽ መንግስት በተለያየ ጊዜ የመጡ የግብጽ መሪዎች ወይም የፖለቲካ አመራሮች አፍሪካን ጠል የሆነ አፍሪካን ያላማከለ የውይይት መድረኮችን የመፈለግ እንደዚህ አይነት ቦታዎችን የመፈለግ አዝማሚያዎችንና ዝንባሌዎችን ታያለህ። ከጥንት ጀምሮ አረቦችን ጋር መሄድ፣ አሜሪካኖች ጋር መሄድ፣ አውሮፓ ህብረት ጋር መሄድ፣ ይሄ የድርድሩን የሶስትዮሽ ድርድሩን ጉዳይ ራሱ ወደ ኢትዮጵያ ያመጣው የኢትዮጵያ መንግስት ጫና ነው። አፍሪካ ህብረትም አይደለም። ኢትዮጵያ ባደረገችው ጥሪ ነው። አሁንም በዚህ አጀንዳ በዚህ COP 27 ላይ ሊነሱ ይችላሉ ብለን ከምናስባቸው ጉዳዮች አንደኛው የ climate cooperation፣ የአየር ንብረት ለውጥን በተመለከተ ትብብር፣ ሁሉን አቀፍ ትብብር ያስፈልጋል የሚል ላይ ውይይት ማድረግ። ያንን ደግሞ ግብጽ እንደ አፍሪካዊ የአባይ ተፋሰስ የ Nile Basin Initiative ውስጥ ባለ አውድ ውስጥ የ Nile Basin Initiative strategic plan ያወጣዋል የ10 ዓመት ከ2017 እስከ 2027። እዛ ውስጥ ግብጽ ተሳታፊ አይደለችም። ትብብር ያስፈልጋል በአፍሪካ መልኩ አፍሪካውያን መነጋገር አለባቸው climate ላይ ይላል። ግን አንደኛው core area ው የ discussion area ው የዚህ ስትራቴጂ climate action ነው፣ climate change ነው። Impact ኡን እንዴት ይቀንሱ በተፋሰስ ውስጥ የሚል ነው። የአባይን ጉዳይ መወያያ እንዲሆን እንደመፈለጓም ግን ደግሞ ጉዳዩ በአፍሪካ ውስጥ እንዲሆን ውይይቱ አትፈቅድም። ለምን? የኢትዮጵያን ሀሳብ የሚደግፉ ሁሉም ሀገራቶች ስለሚሆኑ ማለት ነው። ስለዚህ እኛን የሚጫኑ ሀገራት ባሉበት አውድ ውስጥ እና ጉባኤ ውስጥ ነው የአባይንም ጉዳይ የአየር ንብረትንም የውሃ አጠቃቀምን ጉዳይ እንደ ጉዳይ አንስታ ማውራት የምትፈልገው። ስለዚህ የእኛ ሰዎች የኢትዮጵያን አቋም ወክለው የሚሄዱ ሰዎች ይህንንም ማንሳት አለባቸው። ግብጽ ወደ አፍሪካ ውስጥ መምጣት አለባት፣ ወደ ቀልቧ ወደ ራሷ መመለስ አለባት። አባይን ጉዳይ ስናነሳ፣ ግድቡን ስናነሳ immediately የሚመጡት ተፋሰስ ውስጥ ያሉ ሀገራት፣ ከዛ በኋላ እኛ ቀጠና ውስጥ ያሉት ሰሜን ምስራቅ አፍሪካ ወይም ምስራቅ አፍሪካ ውስጥ ያሉ ኢጋድ members፣ ከዛ በጣም ከሄደ ደግሞ continent ኡ ነው፣ አህጉሩ ነው። ስለዚህ የመጀመሪያዎቹም ተወያዮች መሆን ያለባቸው እነዚህ ሰዎች ናቸው። እነዚህ በሌሉበት context ኡን በደንብ በማይረዱ የሚረዳ ሰው በሌለበት ወይም ለግብጽ ፖለቲካዊ interest ወይም ከግብጽ ከሚያገኘው ኢኮኖሚያዊና የፖለቲካዊ ትሩፋት አንጻር ጉዳዩን መልኩን ቀይሮ አጀንዳው የውይይት ሀሳብ እንዲሆን ከሚያደርጉ ሰዎች ጋር ከመወያየት ይልቅ ዘላቂ ሰላም፣ ዘላቂ መፍትሄ ማምጣት የሚቻለው ጉዳዩን ወደዚህ መመለስ ነው። ልክ ሶስትዮሽ ውይይቱን ድርድሩን የኢትዮጵያ መንግስት ሙጭጭ ብሎ የተባበሩት መንግስታት Security Council ውስጥ የሚወራ ጉዳይ ሳይሆን አፍሪካ ህብረት ውስጥ መወያየት ያለበት ነው ብሎ እንዳመጣው ሁሉ አንድ አሁንም ከ TPLF ጋር ያለውንም ግንኙነት መፍትሄ እንዲያገኝ መስመር እንዲያገኝ የአፍሪካ ህብረት ሚና መጫወት አለበት። ያው ደካማ የሆነ ሚና ቢኖረው መጫወት አለበት ብሎ ወደ አፍሪካ ጉዳዮችን እየመጣ እንደሆነ አፍሪካውያን የራሳቸውን ጉዳይ በራሳቸው መፍትሄ መስጠት አለባቸው የሚለውን ጎልቶ እንዲወጣ እያደረገ እንደሆነ ሁሉ አሁንም COP 27 ላይ ኢትዮጵያን ወክሎ የሚሄደው አካል መሰረታዊ የሆኑ ችግሮች፣ የአየር ንብረት ለውጥ ተጽዕኖች፣ አካባቢያዊ የሆኑ ነገሮች መፍትሄ ማግኘት የሚችሉት በአካባቢያዊ መፍትሄዎች ነው። የግብፅን አጀንዳ ቀምተህ መጫወት ትችላለህ፣ ዱላ መቀማት ትችላለህ። ውሃን ሲያነሱ እንደ መወያያ ርዕስ አድርገው እንደ አዲስ አጀንዳ ትኩረት ተሰጥቶት ውሃ በዚህ COP 27 ሲነሳ የአፍሪካ ጉዳዮች የሚለውም parallelly እኩል ነው የሚነሳው። ስለዚህ መፍትሄ ያስፈልጋቸዋል ከአፍሪካ የሚል ጉዳይ መነሳቱ አይቀርም። ዱላዋን ቀምቶ የኛ ተወካዮች ወደዚህ ውስጥ ወደ Nile Basin Initiative strategic plan ውስጥ ገብታ በዛ ውስጥ ባለው የ climate impact ን ለመቀነስ በተዘጋጀው ማዕቀፍ ውስጥ Cooperation ትብብር ውስጥ እንድትገባ፣ ድርድር ውስጥ እንድትገባ ሀሳቡን ማንሳት አለባቸው ብዬ አስባለሁ።
ዶክተር ሳሙኤል ተፈራ በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ረዳት ፕሮፌሰር፣ ለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች፣ ለዛሬ የተሰናዳው የፋና ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።